ሰላምና ጤና ለእናንተ ይሁን። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለአሁኑ ሁለት ጥብቅ መረጃዎችን ወደ እናንተ አደርሳለሁ። ቀዳሚው ጉዳይ ከመተከል እስከ ወልቃይት የተቀጣጠለው የብልጽግና ፓርቲ አመራሮች ሰጣ ገባ ነው። የአማራ ክልል ከቀናት በፊት በቤንሻንጉል ጉሙዝ ክልል ወታደራዊ ዘመቻን ለመጀመር ዝግጁ እንደሆነ ገልጸዋል። ዛሬ የቤንሻንጉል ጉሙዝ ክልል ጦርነት ታወጀብኝ፣ የአሮጌው ስርዓት ናፋቂዎች ሊወጉኝ ነው የሚል አይነት ይዘት ያለው መግለጫ ይፋ አድርጓል። ኦቦ ለማ መገርሳ በሁለቱ ክልሎች ድንበር ላይ በ2010 መጨረሻ ተፈናቃዮች እንዲሰፍሩ ካደረጉበት ቅጽበት አንስቶ የሚነሱ ጥያቄዎችና የአሁኑ የብልጽግና ሰዎች ንትርክን በተመለከተ ለእናንተ ጥብቅ መረጃ ይዘናል። ሁለተኛው ጉዳያችን ደግሞ አትሌት ኃይሌ ገብረስላሴ ዶክተር ደብረጽዮን ገብረ ሚካኤልን በተመለከተ የተናገረው ነው። ድርድሩ ለምን ከሸፈ? መንግስትስ እንደሚለው እነ አትሌት ኃይሌ ገብረስላሴና የሃይማኖት አባቶችን ወደ መቀሌ የላከው የብልጽግና ፓርቲ ነውን? አትሌቱ ስለ ትግራይ ክልል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ያልተነገሩ ሚስጥሮችንም ገልጿል። ይህንንም ጉዳይ ወደ በኋላ እንመለስበታለን። አብራችሁን እንድትቆዩ የምንጋብዘው እንደተለመደው ሁሉ የዩቲዩብ ቻናላችንን subscribe ብላችሁ የደወል ምልክቷን በመጫን እንደዚሁም ቪዲዮቻችንን like በማለት አጋርነታችሁ እንድትገልጹልን በመጠየቅ ነው። አብረን እንቆይ። የብልጽግና ፓርቲ እንደተዋሃደ ቢነገርም መደመር ፍልስፍናው እንደሆነ ቢሰብክም ባለፉት ተከታታይ ወራት እየሆነ ያለው ግን ሌላ መልክ ተላብሷል። ከድህረ ትግራይ ጦርነት በኋላም የመደመር ፍልስፍናን አቀንቃኙ ፓርቲ በሚያስተዳድራቸው ክልሎች ንጹሐን በሞት መቀነሳቸው ቀጥሏል። አሳሳቢው ጉዳይ ይህ ብቻ አይደለም። በተለይ እንደ ቤንሻንጉል ጉሙዝና የኦሮሚያ ወለጋ ዞኖች የሚፈጸሙ ግድያዎች እንደተዋሃዱ በጋራ መፍትሄ ይፈልጋሉ ተብለው ይጠበቁ የነበሩ የብልጽግና አመራሮች ጦር አማዛዥ ቃላት ጦርነት ውስጥ መገኘታቸው ጭምር እንጂ። የቤንሻንጉል ጉሙዝ ክልል ቅሬታው የሚጀምረው በ2010 መጨረሻ በኦቦ ለማ መገርሳ የተመራ ቡድን ከቤንሻንጉል ጉሙዝ ክልል የተፈናቀሉ ኦሮሞዎች በሁለቱ ክልሎች ድንበር ላይ እንዲያሰፍሩ ካደረጉ በኋላ ኦነግ ከእነዚህ ስደተኞች ታጣቂዎችን መልምሏል የሚለው ያልተረጋገጠ ግን በስጋት ደረጃ ያለ ሀሳብ ከተሰነዘረ በኋላ ነው። ከትናንት በስቲያ በቤንሻንጉል ጉሙዝ ክልል ኃይሌን አስገብቼ ወታደራዊ እርምጃ ወስዳለሁ የሚል መግለጫን የአማራ ክልል አውጥቶ ነበር። ዛሬ ደግሞ የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ ጦርነት ታውጆብኛል የሚል መግለጫ ሰጥቷል። ይህ እሰጥ አገባ በአንዲት ሀገር ውስጥ ያሉ ሁለት ለአስተዳደር ሲባል ብቻ የተለያዩ ክልሎች መካከል ሳይሆን በሉዓላዊ ሀገራት መካከል የሚሰማ ይመስላል። በተለይ በመተከልና አካባቢው ባሉ ቦታዎች የንጹሐን በአብዛኛው በብሔር አማራ የሆኑ ዜጎች ግድያ እጅግ አሰቃቂ በሚባል መንገድ ሳይቀር ቀጥሏል። የክልሉ ርዕሰ መስተዳደር አሻድሊ ሐሰን ገዳዮችን ለመደምሰስ የአንድ ሳምንት የዘመቻ ጊዜ እንደተሰጠ ተናግረው ካበቃ በኋላም ማሳችሁን ሰብስቦ ቀጠናው ሰላም ነው የተባሉ አርሶ አደሮች ማሳቸው ላይ ደመከልብ ሆነዋል። ከወራት በፊት በእነዚህ አካባቢዎች የግድያ ዜናዎች መደመጥ ሲጀምሩ የሁለቱ የብልጽግና ፓርቲ አመራሮች የቃላት ሰይፍም የተመዘዘው የአማራ ክልል ባለስልጣናት የቤንሻንጉል ጉሙዝ ክልልን ሕግና ደህንነትን መረጋገጥ የማይችል መንግስት ሲሉ ገለጹት። የቤንሻንጉል ሰዎች በበኩላቸው ብሔር ላይ መሰረት ያደረገውን ፌዴራሊዝምን ያመጡ አካላትን በተዘዋዋሪ አወድሰው ይህንን በማንነታችን የማስተዳደር ስልጣናችንን አጣጣሉ የሚል ውንጀላ አሰሙ። ከዛም አለፍ ብለው የአማራ ብዙሃን መገናኛ ድርጅትና የአማራ ብልጽግናዎችን ወረፉ። የሁለቱ ብልጽግናዎች በቃላት መሸነቋቆጥና የንጹሐን ሞትም ቀጠለ። አንድ የአማራ ክልል ከፍተኛ ሹምም 45% የቤንሻንጉል ጉሙዝ ክልል የአማራ ርስት ነው የሚል ሀሳብ በክልሉ ቴሌቪዥን ሰነዘሩ። ይህ የአሶሳ ብልጽግናዎችን እረፍት ነሳ። እንዲህ እንዲያ እያለ በቀጠለው የመተከልና አካባቢው ግድያ ግን የውጭ ሀገር ዜጎች ሳይቀር ተገደሉ። በአብዛኛው ንጹሐን አማራዎች፣ ኦሮሞዎችና ለዘብተኛ ሽናሻዎችም በትራንስፖርት ሲጓዙ እንዲወርዱ እየተደረጉ ተረሸኑ። ለሕግ ማስከበር በኮማንድ ፖስቱ ትዕዛዝ ድባጤ የተገኙ የመከላከያ ሰራዊት አባላትም የጥቃቱ ሰለባዎች ሆኑ። ምክትል ጠቅላይ ሚኒስትር ደመቀ መኮንንም ነዋሪውን እናስታጥቃለን አሉ። ሚሊሻዎች ተመለመሉ። ይህ ተግባር በቤንሻንጉል ጉሙዝና ኦሮሚያ ብልጽግና ሰዎች ተብጠለጠለ። ሆኖም መፍትሄ አላመጣም። የትግራይ ጦርነት የትኩረት አቅጣጫውን ቀልብሶት ከቆየ በኋላ እንደገና ሰሞኑን ጉዳዩ ተመልሷል። የአማራ ክልልም እንዲህ አለ። በቤንሻንጉል ጉሙዝ ክልል በንጹሐን ላይ እየተፈጸመ ያለው ግፍና በደል መሸከም የማይቻልበት የመጨረሻው ምዕራፍ ላይ ደርሷል።
ትዕግስታችንን ከቁብ ባለመቁጠር አርሶ ያበላው ከማዕዱ ያካፈለውን ደካማ የስራ ባህላቸውንና ኋላ ቀር ስልጣኔያቸውን በመቀየር የስልጣኔ በር የከፈተላቸውን ህዝብ ቀዮ በሚል ተቀጽላ ስም በመስጠት ግፍ እየፈጸሙበት ነው። መግለጫው ይቀጥላል። የአማራና የአገውን ማህበረሰብ ተወልዶ ባደገበት በገዛ ቀየውና ሀገሩ በሺዎች የሚቆጠሩ በግፍና በአሰቃቂ ሁኔታ በመግደል፣ በአስር ሺዎች የሚቆጠሩትን ደግሞ በማፈናቀልና ሀብትና ንብረታቸውን በመዝረፍ ከፍተኛ በደል እየፈጸሙበት ኖሯል። አሁንም እየፈጸሙበት ይገኛሉ የሚል መልእክቱን ወደ ቤንሻንጉል ላከ። የህወሓት ኃይልን ድባቅ መታሁ የሚለው የአማራ ብልጽግና አሁን ሁለተኛ ምዕራፉን ጦርነት በቤንሻንጉል ሊጀምር ስለመሆኑም ይፋ አደረገ። ችግሩ በተለመደው መንገድ ይፈታል የሚል የሞኝ እይታ የለንም። የህዝባችን በደል፣ ሞትና እንግልት ለአንዴና ለመጨረሻ ጊዜ የሚከስምበት ጊዜና ወቅቱ አሁን ነው። ስለዚህ ቀጣዩ እርምጃ ነውም አለ። የቤንሻንጉል ጉሙዝ ክልል ፓርቲም ጦርነት ታወጀብኝ ሲል ዛሬ በይፋ በመግለጫው አሳወቀ። በህገ መንግስት የተደራጀ ክልል ውስጥ ከፌዴራል መንግስት እውቅና ውጭ ገብቼ እዋጋለሁ ብሎ መዛት ግልጽ ጦርነት ማወጅ ነው የሚለው የክልሉ ፓርቲ የአማራ ክልል ብልጽግና አቻዎቹን የአሮጌ ስርዓት ናፋቂዎች ሲልም ገለጻቸው። በተደጋጋሚ ዛቻና ማስፈራሪያ አዘል ቃላቶችን ጭምር በመጠቀም መግለጫ መስጠት በህዝቦች መካከል ግልጽ ጦርነት ማወጅ ነው ሲልም ተናገረ። በመተከል ዞን የሚገኙ ወረዳዎች በሚዲያና በመግለጫ ጋጋታ ሳትደናገሩና ሳትረበሹ እንዲሁም በብሔር በጎጥ ሳትከፋፈሉ ለረጅም ዓመታት ያካበታችሁትን የባህል እሴታችሁን በመጠቀም ከመንግስትና ከጸጥታ አካላት ጋር ሆናችሁ አካባቢያችሁን በንቃት መጠበቅ ቀዳሚ ስራችሁ ይሁን፣ አጥፊዎችንም ለህግ እንዲቀርቡ ስሩ በማለት የንጹሐንን ግድያ ማስቆም ያልቻለው የቤንሻንጉል ጉሙዝ ክልል ብልጽግና ፓርቲ መግለጫውን አተተ። በብልጽግና ፓርቲ አመራሮች መካከል የተፈጠረው መከፋፈል በዚህ ሰሞን ወልቃይት ድረስ ሄዷል። እነ ኦቦ ታዬ ደንዳ ራያ ደርሰው ዘልቀው ቆማጣን ቆማጣ የሚል ቃል ወርውረዋል። እነ ኦቦ አዲሱ አረጋ የብሔር ፌዴራሊዝም እየመረራችሁ ዋጡት ሲሉ ተደምጠዋል። የብልጽግና ሰዎች ሀገሪቱ በዚህ አይነት ሁኔታ ውስጥ ባለችበት ወቅት እንዲህ አይነት መካረር ውስጥ መግባታቸው ብዙዎቹን አሳዝኗል። አሁን ጥያቄው የብልጽግና ሰዎች ከመተከል እስከ ወለጋ የሚገደሉ ንጹሐንን የህወሓት ርዝራዦች ፈጸሙት እያሉ ይቀጥላሉ ወይንስ ተቀራርበው መፍትሄ ያመጣሉ አሊያም ሀገሪቱ ወደ ለመደችው ጦርነት ይወስዷታል የሚለውም ሆኗል። አትሌት ኃይሌ ገብረስላሴ ስለ ዶክተር ደብረጽዮን ገብረ ሚካኤል የሚያውቀውን ተናግሯል። በተለይ ባለፈው ዓመት ፓትርያርኩ፣ ተቀዳሚ ሙፍቲውና ካርዲናሉን ጨምሮ ታዋቂ ግለሰቦች የተካተቱበትና አትሌት ኃይሌ ገብረስላሴ ያለበት የሽምግልና ቡድን መቀሌ ሂዶ ያጋጠመውንና ከዚያ መለስ የተሰጠውን መግለጫ ሐሰትነትም ነው ኃይሌ ገብረስላሴ የተናገረው። ሀገሪቱ የገባችበትን ቀውስ ተመልክተን እኛም እንደ አንድ ዜጋ ጉዳዩ አሳስቦን በተለይ በብልጽግናና ህወሓት መካከል የተፈጠረው መካረር ሊፈጥር የሚችለውን አደጋ ተረድተን ወደ መቀሌ ተጓዝን የሚለው አትሌቱ ማንም የላከንና መንግስትም ቢሆን አሸማግሉኝ ብሎ የላከን የለም፣ ይልቁንስ በራሳችን ተነሳሽነት እያደረግነው ነው ይላል አትሌቱም። ባለፈው ዓመት ሰኔ ወር የተደረገውና በመቀሌ የተከናወነው የእርቅ ሂደት በኩል ምክትል ጠቅላይ ሚኒስትር ደመቀ መኮንንን አነጋግረን አዎንታዊ ምላሽ አግኝተን ህወሓትና ብልጽግናን በሸራተን ማወያየትና ማደራደር ነበር እቅዳችን በማለትም ይገልጻል። በመቀሌ ያጋጠመውን የሚያትተው አትሌቱ ኤርፖርት የተደረገበትን ፍተሻ የሚያብጠለጥሉ አካላትን ግን ይተቻል። በዛን ወቅት በዛ መልኩ መፈተሽ ለእኔ ደህንነት ሲባል የተደረገ በመሆኑ እንዲያውም ሊደነቅ የሚገባውና እኔም የምኮራበት ነገር ነው ያደረጉት ይላል አትሌት ኃይሌ። በውይይቱ መጀመሪያ በተለይ ዶክተር ደብረጽዮን ገብረ ሚካኤልና ሌሎችም የተወሰኑ ሰዎች በጣም ቅንና የጠየቅናቸውን የድርድር ሀሳብም በአመዛኙ የተቀበሉ ነበሩ። በተለይ ርዕሰ መስተዳድሩ ዶክተር ደብረጽዮን በቀናነት ነው ያየውና የተመለከተው በማለትም ያክላል። ነገሩ በስኬት ሊጓዝ ነው ስንል ግን መድረክ ላይ እኛ የማናያቸው ግን በዶክተር ደብረጽዮን ላይ ረጅም እጅ ያላቸው ሰዎች ሌላ ሀሳብ በማቅረብ በባከነ ሰዓት አይሆንም የሚል ምላሽ እንደተሰጣቸው ነው የሚናገረው። በእኔ እምነት ይላል አትሌቱ፣ ዶክተር ደብረጽዮን ርዕሰ መስተዳደር ሆኖ ሙሉ የመወሰን ስልጣኑን እንዳይጠቀም ተደርጓል። ዶክተር ደብረጽዮንን ብትችል አንተ፣ ካልቻልክ ግን ምክትሎችህንም ቢሆን ተገኝተው ነው በሸራተን ውይይቱ መደረግ ያለበት ብየው ተቀብሎን ነበር። በድርድር ሂደቱ እንዲሳካ ደግሞ አሁን በእስር ላይ ያሉት ዶክተር አዲስ ዓለም ባሌማ ከፍተኛ ጥረት አድርገው ነበር በማለትም ያብራራል። በኋላ ከህወሓት ሰዎች የቀረበው ጥያቄ ኦነግን ጨምሮ ሌሎች ቢያንስ ሶስት የኦሮሚያ ፓርቲዎች አብረው ሊሳተፉ ይገባል የሚል ሆነ። እኛም ለጊዜው ከበድ ያለው መካረር ያለው በህወሓትና በብልጽግና መካከል በመሆኑ እናንተ ተቀራረቡ፣ እነሱን ቢሆን እናነጋግራለን በሚል ከሌሊቱ 5 ሰዓት ወደ አዲስ አበባ ተመለስን እያለ ይቀጥላል። በስተመጨረሻ አይሆንም ስንባል አይሆንም ተባልን ከምንል ተራዘመ የሚል መግለጫ ሰጠን የሚለው አትሌት ኃይሌ ገብረስላሴ በዛው ሰሞን የአርቲስት ሃጫሉ ሁንዴሳ ግድያ ግን ነገሩን አባባሰው በማለት ይገልጻል። ያም ሆኖ እኛ ድርድሩን አላቋረጥንም፣ በሂደት ግን ሀሳቡን የሚገፋው አካል በመበራከቱ ሳይሳካ ቀርቶ ትልልቅ የሃይማኖት አባቶች ሳይቀር አስከፍቶ ነበር ይላል። ውጭ ተቀምጠው የሚናገሩና የሚጽፉ አክቲቪስቶችና ሚዲያዎች የሚዘውሯቸው ባለስልጣናት በዝቷል የሚለው አትሌት ኃይሌ ከፋፋይ ሀሳብን የሚያነሱና በህዝብ መካከል መቃቃር እንዲፈጠር የሚሰሩ አካላት ላይ እርምት ካልተወሰደ አደጋው የከፋ ይሆናል ይላል። በሰሜን ዕዝና ማይካድራ ላይ የተፈጸሙ ግድያዎች ተጣርተው ህጋዊ እርምጃ ካልተወሰደ መጥፎ ተሞክሮ በመሆን ለሀገር ጠንቅ እንደሚሆኑ ማወቅ ያስፈልጋል በማለትም ነው የሚገልጸው። አሁን ያለው የብሔር ፌዴራሊዝም መፍትሄ ሊሰጠው ይገባል በማለትም በገደምዳሜው መንግስታዊ ስርዓቱን እንደማይደግፈው በመግለጽ ሀሳቡን ይደመድማል። ይህ በእነ አትሌት ኃይሌ ገብረስላሴን ጨምሮ በሃይማኖት አባቶች በኩል ከተደረገው የማደራደር ሙከራ በስተቀር በመንግስት በኩል የብልጽግና ሰዎች ሰሞኑን እንደሚናገሩት ተሞከረ የተባለ የእርቅ ተግባር ግን እስካሁን እንዴትና መቼ የሚለውም አልተገለጸም። አቶ ጀዋር መሐመድ ሰሞኑን ከቃሊቲ ባወጡት ደብዳቤም ስድስት ሰዎች ተወክለን ልናደራድር ስንሞክር አይሆንም የሚለው አቋም የነበረው ከሁለቱም ወገን ነው። ጥሩ ከጀመርን በኋላ ነው በመጨረሻ ሀሳባቸውን የሚቀይሩት ማለታቸውም የሚታወስ ነው። የተከበራችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን እነዚህ ናቸው። መልካም ጊዜ።